በጋምቤላ ክልል ችግር ፈቺ የፈጠራ ቴክኖሎጂ ስራዎችን ለማህበረሰቡ ተደራሽ ለማድረግ የበኩላቸውን ጥረት በማድረግ ላይ ለሚገኙ ተማሪዎች የክልሉ ሳይንስና ቴክኖሎጂ ኤጀንሲ እውቅናና ማበረታቻ ሰጥቷል። በክልሉ የፈጠራ ስራዎቻቸውን በማቅረብ ማበረታቻ የተሰጣቸው ወጣቶች የአካባቢው ማህበረሰብ ችግሮች በቴክኖሎጂ ፈጠራ ታግዘው የመፍታት ዓላማ በመያዝ ወደ ፈጠራ ተግባር መግባታቸውን ተናግረዋል።
የማሽኑ በአራት ነገር ነው የሚሰራው። መጀመሪያ በቻርጀር ይሰራል እንደ power bank፣ ሁለተኛ እንደ fan ነው ይሰራል። መብራት ከጠፋ ራሱ fan ኡ ይሰራል። እንደገና ሙዚቃ ከፈለጉ ሙዚቃ ቦታ አለ። ስለዚህ ይሄ በ solar energy ነው የሚሰራው።
እኔ የሰራሁት ፈጠራ የኤሌክትሪክ መኪና ነው። ይህን ለመስራት ያነሳሳኝ በአካባቢያችን ላይ ባሉ እቃዎች መኪና መስራት እንደምንችል ለመግለጽ።
Gaming hardware ይባላል። የ game ማጫወቻ hardware ነው እኛ የሰራነው። በብዛት ልጆች በክረምት ምናምን ለመዝናናት የሚሄዱት ወደ አዲስ አበባ ነበረ፣ ኤድና ሞል ምናምን ለመጫወት ይሄዱ ነበርና hardware ሰርተንላቸው እንዲጫወቱ ነው አላማችን የነበረው።
የክልሉ የሳይንስና ቴክኖሎጂ ኤጀንሲ ዋና ዳይሬክተር አቶ ያሲን በላይ የፈጠራ ዝንባሌ ያላቸው ወጣቶች በሳይንስና ቴክኖሎጂ እውቀት ተደግፈው የፈጠራ ክህሎታቸውን እንዲያዳብሩና ለቀጣይ ስኬት የበለጠ ተነሳሽነት እንዲኖራቸው ለማስቻል ኤጀንሲው ትኩረት ሰጥቶ እየሰራ መሆኑን ገልጸዋል።
እንደ ክልል እነኚህን ወጣቶች ስናበረታታቸው ሌሎች ተተኪዎችም ይኖራሉ። እነኚህ ዛሬ ያበረታታናቸውም የተሻለ የቴክኖሎጂ ውጤት የሆነ ነገር ይፈጥራሉ ተብሎ ይጠበቃል። ደረጃ 1 ተብሎ ለተሸለመው 15 ሺህ ብር፣ አምስተኛ ለወጣው ደግሞ 8 ሺህ ብር ሽልማት ሰጥተናል። የመጀመሪያ ስለሆነ ጥሩ ለወጣቶቹ መነቃቃትን የሚፈጥር ነው ብለን እናምናለን።
የክልሉ ርዕሰ መስተዳድር አቶ ሞዱ ጅሉ በአገር በቀል የኢኮኖሚ ማሻሻያ ሪፎርም ትኩረት ከተሰጣቸው ስራዎች አንዱ በቴክኖሎጂ ፈጠራ የተሰማሩ ወጣቶችን ማበረታታት ነው ብለዋል። ማህበራዊና ኢኮኖሚያዊ ችግሮችን ለማቃለል በፈጠራው ዘርፍ ለሚሳተፉ ወጣቶችና ባለድርሻ አካላት የክልሉ መንግስት የበኩሉን እገዛ እንደሚያደርግም ነው የክልሉ ርዕሰ መስተዳድር አቶ ሞዱ ጅሉ የተናገሩት።
በትምህርት ቤቶች አካባቢ፣ በየመንደሩና በሌሎች አካባቢ የፈጠራ ዝንባሌ ያላቸው ወጣቶች ሲገኙ ልዩ ትኩረት በመስጠትና ክትትል በማድረግ የክልሉ መንግስትም በሚያስፈልጋቸው ሁሉ ለመደገፍና ጥረት አጠናክረው እንዲከተሉ ለማስቻል ምንጊዜም ዝግጁ መሆኑ በዚሁ አጋጣሚ ለማረጋገጥ እፈልጋለሁ።
በጋምቤላ ክልል የወጣቶችን የፈጠራ ስራዎች ወደ ምርት ለመቀየርና ለማህበረሰቡ ተደራሽ ለማድረግ ሁሉም ባለድርሻ አካላት የሚጠበቅባቸውን ኃላፊነት እንዲወጡ ርዕሰ መስተዳድሩ ጥሪ አቅርበዋል። ለኢቲቪ ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።